ሰበር ዜና። በአዲስ አበባ በተከሰተ የመኪና አደጋ በሰውና በንብረት ላይ ጉዳት ደረሰ። በአደጋውም በመኪና ውስጥ ያሉ ሰዎች ከፍተኛ ጉዳት እንደደረሰባቸው የአዲስ አበባ ትራፊክ ቢሮ አስታውቋል። ጉዳቱም የደረሰባቸው ሰዎች በጥቁር አንበሳ ሆስፒታል ክትትል እየተደረገላቸው ያለው ሲሆን ምክትል ሳጅን
ውይ የእኛ ሀገር አሽከርካሪዎች ምን እንደሚሻላቸው አይገባኝም።
ባይገርምህ ማለት ነው ኢትዮጵያ ውስጥ ካሉ ከአንዳንድ ተላላፊ በሽታዎች ይልቅ የሰውን ሕይወት እየቀጠፈ ያለው የመኪና አደጋ ነው።
ተመልከት እንግዲህ ዛሬ በደረሰው አደጋ እኮ ህይወታቸውን ያጡት ምናልባት የልጆች አባት ወይ ደግሞ እናት አሊያም እናቱን የናፈቀ ልጅ ሊሆን ይችላል።
ትክክል ነህ። አንዳንድ ጊዜ አደጋ ምን ሊፈጥር እንደሚችል አታውቀውም። በምን ሰዓት ምን እንደሚያደርግ ምንም የምታውቀው ነገር የለም።
በጣም በጣም።
በጣም ነው የሚገርመው።
ማንኛውም ወሰኔ ይሄን ይመስላል። ጨርሰናል።
ኤልሲ እንዴት ብዬ ልረጋጋ? በህይወትና በሞት መካከል እኮ ያሉት ሚስቴና ልጄ ናቸው።
በቃ ተረጋጋ። ያንተ እንዲህ መሆን እኮ ለማንም አይጠቅምም፣ ለእነሱም ቢሆን እኮ አይጠቅምም።
እሺ እንዴት ብዬ ልረጋጋ? እንዴት ብዬ
ራስን ትጎዳለህ ብዬ እባክህ እባክህ ቁጭ በል።
ዶክተሮቹም እኮ ዝም አሉኝ። የሆነ ነገር የሚነግረኝ እንኳን እኮ አጣሁ።
አይዞህ ወንድዬ፣ እባክህ ቁጭ በል እባክህ።
ወይኔ አምላኬ፣ ወይኔ አምላኬ፣ ወይኔ አምላኬ፣ ወይኔ አምላኬ።
በቃ ምንም ቢሆን በቻልከው መጠን መረጋጋት ነው የሚሻለው። እባክህ አይዞህ በቃ እባክህ። ነርስ፣ በምን አይነት ሁኔታ ውስጥ ናቸው ያሉት? እንዴት ነው?
እስከዛ እናንተ ተረጋጉ። አሁን ምንም የምላችሁ ነገር ስለሌለ ዶክተሩ ሲመጣ ሁሉን ነገር ይነግራቸዋል።
ሰማህ አይደል? ሰማህ አይደል? በቃ ተረጋጋ አለች እኮ።
ኤልሲ እንዴት ብዬ ልረጋጋ? እንዴት ብዬ ልረጋጋ? እንዴት ልቻል? ቲጂ እኮ ናት ኤልሲ፣ ቲጂ እኮ ናት።
ወንዴ ምን ተፈጥሮ ነው? ምንድን ነው?
ወሰን ጉዶኛለሁ፣ ጉዶኛለሁ፣ ጉዶኛለሁ።
ምንድን ነው? ምን ሆነ ነው?
ቲጂና ልጅ አደጋ ደረሰባቸው።
ምን የፈጣሪ ያለ!
አደጋ?
ኧረ በስመ አብ!
ፈጣሪ አምላኬ ወይ
ኧረ በስመ አብ!
አምላኬ ወይ ውለደኝ።
ወንዴ በቃ እሺ፣ አሁን ተረጋጋሽ።
ተረጋጋ በቃ።
ወንዴ በቃ ተረጋጋ በእናትህ።
እንዴት ብዬ ቲጂ እኮ ናት፣ ቲጂ እኮ ናት። ወሰን
ወንዴ
ግን ያንተ እንዲህ መሆን ምን ይጠቅማችኋል? ቁጭ በል እባክህ።
ምንም ተቀመጥኩት፣ እንዴት ልቀመጠው?
ዶክተሮቹ
ምንም አላሉም እባክህ። ዶክተሩ ሲመጣ ታናግረው። ይኸው መጣ እንደውም።
እባክህ እባክህ ዶክተር፣ ዶክተር እባክህ የሆነ ነገር በለኝ፣ ደህና ናቸው በለኝ፣ የሆነ ነገር ንገረኝ።
እባክህ ተረጋጋ። ዶክተር እንዴት ሆኖ?
እንዴት ብዬ ልረጋጋ ዶክተር? እባክህ።
ወንዴ ረጋ በል።
ዶክተር እንዴት ሆኖ?
በከፍተኛ ጥረት ልጅቷን ማትረፍ ችለናል።
ምን ማለት ነው? ቲጂስ ቲጂስ?
እናትየዋን አልቻለም።
ቲጂ ሞተች።
ወንዴ ረጋ በል።
ወይኔ ወይኔ
ወንዴ ወንዴ ረጋ በል።
በቃ ተረጋጋ፣ አይዞህ ወንድዬ።
ወንዴ
እባክህ ተረጋጋ።
ወይኔ ጉዴ፣ ወይኔ ጉድ ሆንኩኝ፣ ጉድ ሆንኩኝ። ወይኔ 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 ጉድ አደረግሽ የእኔ እናት፣ ጉድ አደረግሽ።
እዚህ ቤት እኔ ዶክተሮቹን አንዳንድ ነገር ላናግራቸው መጣሁ። እባክህ ወንዴ፣
አንተ ሰውዬ እርቦኛል፣ አምጣልኝ።
እሺ እሺ እሺ፣ እየደረሰ ነው። እሺ ረዱዬ፣
እኮ ቶሎ በላ።
መጣሁ መጣሁ፣ ደርሷል። ረዱዬ የኔ ልጅ የሰራሁልሽን ቁርስ ብታይ እጅ ነው የሚያስቆረጥመው። እንኪ የኔ ማር።
እንደውም አንተ የሰራልኝን ምግብ መብላት አልፈልግም። ይዘህልኝ ሂድ።
ኧረ በእናትሽ አንቺ ልጅ ተይ፣ ምን አለሽ ብለሽኝ መብላት ብትጀምሪ።
አልበላም፣ አልፈልግም። ይዘህልኝ ሂድ አልኩህ እንዴ? ለምን ታስጨንቀኛለህ?
ማስጨንቅሽማ አባትሽ ስለሆንኩ የአንቺ ጉዳይ ስለሚያስጨንቀኝ ነው። የኔ ቆንጆ።
እንጀራ አባቴ እንጂ አባት አይደለም። እሺ ይህንን እወቅ።
እኔ ግን እንደ ልጄ ነው የማይሽ።
በጣም ነው የምጠላ። እንዴት እንደምጠላ ታውቃለህ አይደለም?
ቆይ ግን ምን አድርጌሽ ነው እንደዚህ የምትጠይኝ ረዱዬ?
ገፊ ስለሆንክ። እናቴን አታግቢው ስላት ካገባችሁ በኋላ በአንድ ወሯ ስለሞተች።
እሱ እኮ የፈጣሪ ትእዛዝ ነው። እኔን አገባችኝም አላገባችኝም ፈጣሪ የፈቀደው ነው የሚሆነው።
አይደለም፣ አንተም ስላገባች ነው የሞተችብን። አሁን ይህንን ምግብ አንሳልኝ። እንዳልሞት ከፈለግ ከሆቴል አስመጣልኝ።
እሺ ይሁን፣ አስመጣልሻለሁ። ሌላስ የምትፈልጊው ነገር አለ?
ከቻልክ እዚህ ቤት ተመልሰህ ባትመጣ ደስ ይለኛል።
ይሁንሽ። ልብሴን ልቀይርና ልውጣ። ምግቡን እልክልሻለሁ። እሺ። የኔ ቆንጆ፣ ምን እንደሚያጓጓኝ ታውቂያለሽ?
እስኪ ንገረኝ፣ ምንድን ነው የሚያጓጓ?
አብረን የምንኖርበት ቀን እኔ አንቺና ረዱ አስበሽዋል? ምን ያህል ደስ እንደሚል።
በጣም።
የኔ ቆንጆ፣ ምን ነው ተከሽ?
አይ ትንሽ የረዱ ነገር አሳስቦኝ ነው።
እኮ ንገሪኝ፣ ምንድን ነው የሚያሳስብሽ?
ረዱዬ ትንሽ አስቸጋሪ ባህሪ ያላትና በአንድ ጊዜ ካልተቀበለች ብዬ ሰጋለሁ።
ላትቀበለኝ ትችላለች፣ ግን ቀስ በቀስ እንላመዳለን። አታስቢ።
ያን ያክል እንኳን ቀላል አይሆንም።
ለምን?
ምክንያቱም ሰው ወላጅ አባቷ ነው እንዳገባ የምትፈልገው።
እኮ ታዲያ እሱ ሊሆን እንደማይችል አልነገርሻትም?
በጣም ብዙ ጊዜ ነግሬያታለሁ፣ ግን በቃ ተስፋ ማድረግ ማቆም አትፈልግም።
ቆይ ግን አባቷ የት ነው ያለው?
አሜሪካ።
ለመሆኑ ይጠይቃታል?
ባይገርመው እንዴ ልጅ እንዳለው እንኳን እኮ አያውቅም። በቃ እሷ ስትረገዝ ሁለታችንም ልጆች ነበር። ከዛ እሱ ደግሞ አጎቶቹ ጋር አሜሪካን ሄደ።
ልታገኙስ አልሞከርሽም?
በጣም ሞክሬያለሁ፣ ግን ያን ያክል ቀላል አልነበረም።
ያ ለማንኛውም አሁን ተረጋጊ። ለነገሩ እንኳን ቀረ
እንዴ ማለት
እንዴ ባይሄድ ኖሮ
አንተ
የኔ ፍቅር
ጭራሽ
ቲጂዬ፣ ረዱ የፈለገ ብታስቸግረኝም ለገባሁልሽ ቃል ስል እስከ መጨረሻው አባቷ ሆናለሁ።
ኤልሲ፣ አሁን የዚህ ሰውዬ የህይወት ጉዳይ እንዴት ነው የሚሆነው?
ወይ ጉድ! እኔም ግራ ግብት ነው ያለኝ።
በዛ ላይ ልጅቷ ምንም የምትረዳ አይነት ሰው አይደለች።
አስገርም። እናቷንም እንደዚሁ ነበር ግብግብ ስታደርጋት የነበረው።
ቆይ ግን ሁላችሁንም ማየት አልፈልግም ማለት ምን አይነት አመል ነው?
እኔ እንጃ አላት። ምን አባቷ አቅላታለሁ። እድሜዋና ድርጊቷ እኮ ምንም ነው የማይገናኘው።
ለመሆኑ ግን ስንት አመቷ ነበር?
ቁጥሩ ነው።
ታዲያ ምንድን ነው?
እንግዲህ እድሜዋ በቁጥር ሲለካ 12 ነው። በምግባሯ ደግሞ ከተለካ 42 ይሆናታል። የሆነች አሮጊት ነገር እኮ ናት።
አይ ኤልሲ፣ አሁን ቤት ሰዓት ትቀልጃለሽ።
ምን ላርገው ሰን ግራ ግብት ቢለኝ እኮ ነው። እናቷንም እንዲሁ ግብግብ ስታደርጋት ነበር ድፍት ያለችላት። አሁን ደግሞ ይህንን ምስኪን ልትገለው ነው።
እንደዛ ሆኖ የዛን ጊዜ በዛ ተደባብሶ ይቀራልሽ ነው ነገር።
የሚገርም ታሪክ ነው። አትነግሪኝም?
ማንም እኮ check አላደረገውም። የሚገርምሽ ረዱዬ፣ የኔ ቆንጆ ምን ሆነሽ ነው? ምን ሆነሽብኝ ነው የከፋሽ?
ምንም አልሆንኩም።
እንዲህ ተከፍተሽ እያየሁ ምንም አልሆንኩም ማለት ምን ማለት ነው?
ምንም አልሆንኩም አልኩሽ። ምንም አልሆንኩም።
ምን ነው ረድዬ፣ ትምህርት ቤት ከልጆች ጋር ተጣላሽ እንዴ?
ማሬ ንገሪኛ፣ ምን ሆነሽ ነው?
አባቴ ናፈቀኝ።
ምን?
አዎ አባቴ ናፈቀኝ።
ቆይ እኔ ምን አጎደልኩብሽ?
ቆይ አንቺ አባት ትሆኚኛለሽ? እንደ ጓደኞቼ አባቶች እንደሚመጡት ሁሉ አንቺ ትመጭልኛለሽ? ንገሪኝ እስኪ።
እሺ ረዱ፣ ምን አባቴ ላርግሽ?
እንጃልሽ፣ አባቴ ናፈቀኝ በቃ።
ቲጂ ምንድን ነው ቆይ ነገሩ?
አየሻት አይደል?
አንዳንድ ጊዜ እንደዚህ ነው የሚያደርጋት።
ወይ ቆይ አሁን እስከ መቼ ነው እንደዚህ የምትዘልቀው?
አላውቅም።
ቆይ አንቺ ሴት እንዳለ ለማጣራት አልሞከርሽም?
ምን ያላረኩት ነገር አለ? ኡፍ አሁንስ እንደው
አይዞሽ በቃ ሁሉም ያልፋል። እሺ
ሁሉም ያልፋል ከማለት ውጭ ሌላ ምን አማራጭ አለ?
እንደውም አንድ ነገር አስረግጬ ልንገር፣ እናቷንም የገደለቻት ራሷ ነች።
ተይ እንጂ ኤልሳ፣ የማይባል ነገር አትበይ እንጂ። የሰው ሕይወት የሚወሰነው በፈጣሪ እጅ እንጂ በሰው እጅ አይደለም። የማይባል ነገር አትበይ።
እሱን አንተ ልታስብ ትችላለህ፣ ለእኔ ግን በጭራሽ አይመስለኝም።
ረዱዬ፣ የሆነ የምጠይቅሽ ነገር ነበረኝ።
ምንድን ነው?
ታናሽ እህት ወይም ወንድም እንዲኖርሽ አትፈልጊም?
ከአንድ እናትና አባት ከሆነማ እንዴት አልፈልግም።
የአባትሽ ነገር እንኳ መላም የለው።
እንደዛ ከሆነ እህትም ወንድምም አያስፈልገኝ።
ለምን?
ምክንያቱም ከዛ በፊት የሚያስፈልገኝ አባቴ ስለሆነ።
እሱን ለማግኘት እንግዲህ ያልሞከርኩት ነገር የለም። ይኸው እሱን በመፈለግ 12 ዓመት ሆነኝ።
አዝናለሁ። እኔ ደግሞ እንጀራ አባት አያስፈልገኝ።
ወንዴ እኮ በጣም መልካም ሰው ነው። ሊቀርብሽ ሲሞክር ለምን ትሸሽዋለሽ?
ማሚዬ፣ እኔ እንግዲህ አባቴ ብዬ የምቀበለው ሰው ቢኖር ወላጅ አባቴን ብቻ ነው። ገባሽ?
ምን አለ ለአንዴ እንኳን ምልሽን ብትሰሚ።
አዝናለሁ። እናቴ ናፈቅሽ፣ ያለ አንቺ መኖር አቃተኝ። ፈጣሪ እባክህ ውሰደኝ።
ወንዴ ሰላም ነው? ምንድን ነው በሀሳብ የሄድከው? ቆይ ረዱ እንዴት ነው? ደህና ናት?
ደህና ናት።
አሁንም ፊት እንደነሳች ናት አይደል?
ለቲጂ ሞት ተጠያቂ እኔ እንደሆንኩ ነው የምታስበው።
ወንዴ ይቅርታ አድርግልኝና እኔ ልጅ እንደዚህ ሲሆን ደስ አይለኝም።
እንግዲህ ምን ታደርገዋለህ? አንዳንድ ልጅ እንዲህ ነው።
እሺ አሁን ነገሮች እንዴት ነው የሚቀጥሉት?
ግራ ገብቶኛል። ሌላው ሁሉም ቀርቶ ምን አለ ረዱ እንኳን የምትረዳኝ።
እሷማ ብትረዳ በጣም ጥሩ ነበር፣ ግን እሷ የምትረዳ አይነት ልጅ አይደለችም። እኔ የምልህ ግን ወንዴ ቲጂ ምንም የቅርብ ዘመድ የላትም?
ወላጆቿን በሞት ካጣች በኋላ ያደገችው አክስቷ ቤት ነው።
እሺ።
ከዛም ተማሪ ሆና ረዱን ስታረግዛት ድቃላሽን ይዘሽ ሂጂ ብሎ አባረሯት። እሳቸውም አሁን በቅርብ ነው ያረፉት።
ወንዴ እኔ ካንተ ባላቅም ሞግዚት ብንቀጥርላት ግን ጥሩ አይመስልም?
የሚሆን አይመስለኝም።
አናግራታል እንዴ?
ሞክሬ ነበር። ጭራሽ ምን አለችኝ? ከቻልክ አንተ ራስህ እዚህ ቤት እንዳትመጣ አለች።
ወይ ምን አይነት ግራ የገባው ነገር ነው?
አይ ሻይ ቡና እንዳልልሽ ልጅቷ እኮ ወጣ ብላ በዛው ቀረችብኝ።
አረ ማዘር ምንም መጨናነቅ አያስፈልግም። እንደው አይኖትን ልይ ብዬ ነው የመጣሁት እኮ።
አይ እንግዳ የሆነች በባዶ ቤት እንዴት ይሆናል ብለሽ።
አረ ግድ የለም ማዘር አያስጨንቆት። እሱ ባይሆን እርሱ እንዴት ነው?
የእኔንስ ነገር ታዩ። ይኸው ተው ተው ብሎ አልሰማ ብሎ የማይሆን ቦታ ገብቶ ተሰቃየብኝ።
አይ ማዘርዬ፣ ያው የወንዴን ነገር ያውቁት የለ አንድ ነገር እኮ ካመነም ይመልሰው የለም መቼም።
ታዲያ አታዩ የእሱ ነገር ይኸው ሞግዚት ሆኖ ቀረ።
ግን እንደው አሁን ምን ይሆን የሚሻለው?
ምኑን አውቄው ብነግረው አይሰማ። ጨነቀኝ እኮ።
እንደው ማዘርዬ፣ እኛም እኮ ቀርበን treat እንዳናደርገው ደግሞ ያው ልጅቷም ሰው የምታስጠጋ ነገር አይደለችም።
ምን የሚሉት ነገር ነው እንደዚህ አይነት አውሬነት?
አይገርሙትም እማማ? እንደው ሰው ሁሉ እኮ ነው አላስደርስ ያለችው።
ወይኔ ልጄ፣ እንደው ምን ባረገው ነው የሚሻለኝ?
እንደው ማዘርዬ፣ አሁን አሁንማ ዝም ብዬ ሳይ እኮ እንደው ገረጣ ማዲያት ሁሉ ወጣ እኮ እንደው አይተውታል።
እኔን ወይኔ ልጄን፣ እኔ ልገርጣ፣ እኔ ላይ ማዲያት ይውጣ። እንደው ምን ባረገው ነው የሚሻለኝ?
ያው እንግዲህ ማዘር እሾህን በሾህ ነው አይደል የሚለው የሀገራችን ሰው።
ስትይ እሾህን በሾህ።
ያው ማዘርዬ ከእርሶ እንኳን ባላውቅም እንደው ሌላ ቢያገባ እኮ ሀዘኑንም ይረሳዋል ብዬ ነው።
አይ የኔ ልጅ፣ እንደው ቢሆንልኝማ እንዴ እኔስ መች ጠልቼው ድል አርጌ ነበር ምድረው። እሱም የሚሰማ ጉድ አይደለም እንጂ።
ያው ማዘርዬ ከእርሶ ውጪ ማንም ቢነግረው የሚሰማ ጉድ ስላልሆነ እርሶ እኮ ጠርተው ቢመክሩት ጥሩ ነው ብዬ ነው። አይመስሉትም?
እስቲ ተይኝ እናቴ። አይ ግራ የገባው ግራ ሆኖብኝ ነው። እንደው ለመሆኑ ከነጋ ተገናኝታችኋል?
አይ ማዘርዬ አልተገናኘንም። አሁን እንኳን ከወሰን ጋር ናቸው። ባይሆን ወደ እርሶ እንዲመጣ ይገፋፋውና ይመጣል። እርሶ ደግሞ በተቻሉት አቅም ይምከሩት። እሺ?
እሺ የኔ ልጅ። አይ እናንተም እኮ ተሰቃያችሁ።
አይ ማዘርዬ፣ እኛማ ምን እንሰቃያለን? ጓደኞቹ አይደለን እንዴ? ባይሆን እርሱም በጣም ተጎዳ። እርሶንም ደግሞ ሳዩት እናት አይደሉ ተጨንቀው ሳዩት እኮ እንደው ግራ ቢገባኝ ነው።
እሺ ካለሽ ይምጣ እንጂ አናግረዋለሁ። ግድ የለም አናግረዋለሁ። በኋላ አሳውቅሻለሁ።
እሺ ማዘርዬ፣ በሉ እኔም ቸኩያለሁ፣ መሄድ ይኖርብኛል።
ወይ ትሄጂ?
አዎ ማዘርዬ።
እንደው በባዶ ቤት ልሸኝሽ?
አረ ግድ የለም።
አረ ግድ የለሽም፣ ልጅቷ ትምጣና ምናምን አፍሽ ላይ አድርጊ።
ግድ የለም ማዘርዬ፣ ሌላ ጊዜ መጥቼ በሰፊው በደንብ እንጫወታለን። ቡና ያፈሉልኛል።
አይ እንደው በባዶ ቤት ሸኘሁሽ ልጄ።
ግድ የለም ማዘርዬ፣ ባይሆን ደውሎ አሳውቁኝ። ሰላም ዋሉ።
እሺ፣ እግዚአብሔር ይስጥሽ እናቴ።
አሜን ማዘርዬ።
አስታዋሽ አትጪ።
አሜን አሜን ማዘርዬ።
እኔ የምልሽ ኤልሲ፣ ምን እንደሚያጓጓኝ ታውቂያለሽ?
እሺ። ምንድን ነው?
ከወንድዬ ጋር በፍቅር አብረን የምንኖርበት ጊዜ።
ምንድን ነው አንቺ ደግሞ እንደዚህ መጣደፍ?
እድሜ ቆሞ ስለማይጠብቅ ነው።
አልገባኝም። አርጅተሻል እያልሽኝ እንዳይሆን።
ምን ያለበት ምን አይችልም አሉ። አሁን ስለ አንቺ እድሜ ማን አወራ?
ያው ነው። እኔም አንቺም አንድ ባሽ ነን። ስለ ራስሽ እድሜ መግፋት ካወራሽ አሽሙሩ ለእኔም ነው ማለት ነው።
እንግዲህ እኔ ስለ ራሴ እድሜ እንጂ ስለ አንቺ አላወራሁም።
አልቀረብሽም።
ያው እንግዲህ የሴት ልጅ እድሜ 20 ቤቶች ውስጥ ነው። ከዛ ካለፈ መፍጠን ግድ ይላል።
ቆይ አንቺ ግን እድሜ ሄደ ብለሽ ማግባትን ለምን ግዴታ ታደርጊዋለሽ?
አአ እኔ ማገባው እድሜ ሄደ ብዬ ፈርቻ አይደለም።
እና ለምንድን ነው?
ማግባት በምፈልግ በትክክለኛው ሰዓት ትክክለኛውን ሰው ስላገኘው ነው።
ያውም ወንዴ።
አዎ ወንዴ። ምን ነው ገረመሽ?
ይሄ ወንዴ የሚባል ሰውዬ ግን ምን ወደሽው ነው?
ኤልሲ ደግሞ አሁን ወንዴ ምን ይወጣለታል? ነው መቀናቱ ነው።
ማን? እኔ ኤልሳ ነኝ በሱ ምቀና?
እና ምን ልበል?
ትሰሚኛለሽ? እንኳን በሱ ልቀና ቢጠበስም አይሸተኝም። እሺ።
እኔ ግን ሲጠበስ ሸቶኝ አፈፍ አድርጌዋለሁ። ይልቅ አትዘናጊ፣ ቢጤሽን በጊዜ ፈልጊ። እድሜ እንደሆነ ቆሞ አይጠብቅሽም፣ ነግሬሻለሁ።
ያርግልሽ። ለማንኛውም እኔ ኤልሳ ያንቺን ወንዴን እንዴት እጄ እንደማስገባው ታያለሽ። እዛው ሰማይ ቤት ሆነሽ እርር ቅጥል ድብን በይ።
አንተ ግን ቆይ ምንድን ነው አላማ?
ምን ነው የኔ ልጅ፣ ምን አጠፋው?
የእኔ ልጅ አትበለኝ። አንተ የእኔ አባት አይደለም። ስንቴ ነው የምነግርህ?
እሺ እሺ፣ ይቅርታ። ግን ምን ሆነሽ ነው?
ቆይ የላክልኝ ምግብ ምንድን ነው?
ምን ነው? ምን ሆነ? አይጣፍጥም?
አልሞት አልኩ። እናቴን እንዴትም አድርገህ ደፋት። አሁን እኔም በረሀብ ልገለኝ ነው?
ለምን የሆንሽውን በቀጥታ አትናገሪም?
ቆይ ያመጣህልኝ ምግብ ሰው የሚበላ ነው ወይስ ውሻ የሚበላው?
ሁሌም ከማመጣልሽ ቦታ እኮ ነው የላኩልሽ።
ለማንኛውም ደፍቼዋለሁ። እሺ።
እሺ ይሁን። ካልጣፈጠሽ ሌላ እንዳመጡልሽ ደውዬ እነግራቸዋለሁ።
ማንም እንዲመጣ አልፈልግም። አንተ ራስህ እንድታመጣልኝ ነው የምፈልገው።
እኔ እኮ ስራ አለኝ ረዱዬ።
እሱ የኔ ጉዳይ አይደለም። አምጣልኝ ብያለሁ፣ ታመጣልኛለህ።
ወንዴ ምን ነው ችግር አለ እንዴ?
የወሰዱላትን ምግብ አልወደደችውም መሰለኝ።
እና?
እናማ ሌላ ምግብ እንዲመጣልኝ እፈልጋለሁ ነው የምትለው።
ወይ ሂዳ እና እንደዛ ከሆነ ደውለህ ሌላ አዘዝላታ።
በሚያሳዝን ሁኔታ አንተ ራስህ ካላመጣህ አልበላም ነው የምትለው።
እና?
እናማ መሄድ ይኖርብኛል ወሰን።
ስራውስ?
በቃ ምግቡን ላድርስላትና እመጣለሁ።
ያማል እንዴ ወንዴ? አለቃችን ሰሞኑን ሰይጣኑ ተነስቶበታል፣ መቼም አይሰማ።
ቢሆንም ወሰን ወደ ረዱ ነው መሄድ ያለብኝ። Boss ከጠየቀ የሆነ emergency ነገር ገጠመው በለው።
ወይ ጣጣ! ምን አይነት ታምር! ወንዴስ?
ይመጣል፣ ከኋላ ቀርቶ ነው።
እንዴት ነው ወንዴ ስታገኝ እንደ ሕፃን ልጅ ነው የሚያደርግሽ?
እናሳ ወሰን ግን ወንዴን ለምን እንደምወደው ታውቃለህ?
እንዴ እሱን አንቺ ንገሪኝ እንጂ እኔ ምን አውቃለሁ?
ሲያፈቅር ከልቡ ነው። በቃ ምንም አይነት artificial ማንነት አይታይበትም።
በምን አወቅሽ እሱን?
በብዙ ነገር ፈትኜ።
እስቲ ከብዙ ትንሹን ንገሪኝ።
ለምሳሌ እንደኔ አይነት የልጅ እናት የሆነችን ሴት ወንዶች ምን ብለው እንደሚያስቡ ታውቃለህ?
ከአንቺ ብሰማው ደስ ይለኛል።
በጣም ቀላል ተራ፣ እንደውም ወንድ ናፈቀን ለጠየቀን ሁሉ እሺ የምንል ልክስክስ ነው የምንመስላቸው።
ልክ ነሽ። እንደዚህ አይነት አመለካከት ያላቸው ቀሽም ወንዶች አሉ።
ታውቃለህ? እሱ ግን የልጅ እናት እንደሆንኩ እያወቀ ራሱ አክብሮኝ ፍቅር እንዲይዘኝ አደረገ።
ይኸውልሽ ወንዴ በጣም የሚገርም ሰው ነው። ላመነበት ነገር ወደ ኋላ የማይል በጣም ቆራጥ ሰው ነው።
ሌላው ደግሞ ኃላፊነት ለመውሰድ ያለው ቆራጥነቱ ደስ ይለኛል።
እንዴት?
ለምሳሌ እኔም በማግባቱ ብዙ ትችቶችና ፈተናዎች እንደሚገጥሙት ያውቃል። ከእናቱ ጀምሮ ማለት ነው።
አዎ፣ እሱስ ልክ ነሽ።
ምን እንደሚገርመኝ ግን ታውቃለህ? ሁሌም ፍቅር ያሸንፋል፣ የእኛ ፍቅር የእነሱን ጥላቻ ማሸነፍ ካልቻለ ምንም ፍቅር ሆነ ይለኛል።
ታዲያ እውነቱን አይደል?
ምን ጥያቄ አለው?
ሲገርም።
ታዲያ እንደዚህ ያለ ሰው ለፍቅር ሲጠይቀኝ አይሆንም ብል ጤነኛ መሆን ይመስላል?
አይመስለኝም። አንቺ የሰው እየቆየ እኮ።
ልደውልለታ።
እስኪ ደውል። በቃ ህይወት ይቺ ናት ማለት ነው።
ስቀመጥ ስነሳ ባዘን በትካዜ አልረሳም
ለምንድን ነው ግን አይቼ የማልጠግበው?
እሱን አንቺ ብትነግሪኝ አይሻልም?
ስላንተ ሳስብ ግን ምን ግርም እንደሚለኝ ታውቃለህ?
እሺ፣ ዛሬ ደግሞ ምን የገረመሽ?
አሸናፊነት።
አሸናፊነት?
አዎ፣ ብዙ ወንዶች እኮ ጥያቄ አቅርበውልኝ ያውቃሉ፣ ግን ገና ሳስበው ነበር ዝግት የሚያደርገኝ።
እሺ፣ የወንዴ ጥያቄ እንዴት አሸነፈ?
እኔ እንጃ፣ ግን ሰዎች ላይ መጋባት የሚችል ምርጥ የፍቅር energy አለ። ምናልባት እሱ ተጋብቶብኝ ይሆን?
ቲጂዬ፣ ሳላስበው ሙቀት ሙቀት እያለኝ ነው የኔ ማር።
ይሙቅህ፣ አንተ እኮ የሚያንስብሃል የኔ ጌታ።
የኔ ማር፣ የኔ ውብ፣ አንቺም እኮ ለእኔ የሴትነት መለኪያ ነሽ።
እንዴት?
እኔ እንጃ፣ ብቻ ስለ አንቺ ሳስብ ምን ትዝ እንደሚለኝ ታውቂያለሽ?
እስኪ ንገረኝ።
መጀመሪያ ስንተዋወቅ እጅሽን ስጨብጠው የተሰማኝ ስሜት ዝንተ ዓለም አልረሳውም።
አቤት የዛኔ እንዴት nervous እንደሆንክ ግን ትዝ ይላል አይደል?
አይገርምሽም? ምን እንደዛ እንዳደረገኝ እስካሁን ድረስ አላውቀውም።
የኔ አባት።
ይልቅ እኛ እንደዚህ ስንሆን ይሄኔ ረዱ አኩርፋለች።
እንግዲህ መልመድ ይኖርባታል። ይሄው ለእሷ ስል 12 ዓመት ሙሉ ከወንድ ራኩ።
አይ ቢሆንም የኔ ማር አሁንም የሚቀርሽ ነገር አለ።
ምንድን ነው?
በማግባትሽ ለእሷ ያለሽ ፍቅር እንደማይቀንስ እኔም አንቺን ማሳየት አለብን። እሺ የኔ ማር።
የኔ አባት ምን እንደማስብ ታውቃለህ?
የኔ ሀሳብ ብዙ፣ እስኪ ንገሪኝ።
የሰው ልጅ እድሜ ልክ እንደ ማለዳ ጤዛ ነው።
እንዴት?
ጠዋት ከቤት በሰላም መውጣታችንን እንጂ ምን እንደሚያጋጥመን አናውቅም።
እሱማ ልክ ነሽ።
እናም እስከ ዛሬ አንድ ነገር ያስጨንቀኛል።
ምንድን ነው?
አይበለውና እኔ አንድ ነገር ብሆን ረዱዬ ምንድን ነው የምትሆነው ብዬ ሳስብ ትንፋሽ ነው የሚያጥረኝ።
አረ በስመ አብ በይ እንዴ! ስንት የሚታሰብ ነገር እያለ እንዴት እንደዚህ ታስቢያለሽ?
ምን ላድርግ የኔ ጌታ፣ የልጅነት ልጅ የሆናብኝ እኮ ነው።
ቢሆንም የኔ ማር እንደሱ አይባልም።
ግን አሁን ምንም አያስጨንቀኝም።
እንዴት?
ምክንያቱም እኔ አንድ ነገር ብሆን እንኳን ከወለደ አባት በላይ የሚንከባከባት ሰው ስላላት።
ልክ ነሽ የኔ ፍቅር። ግን እንደዚህ አይባልም፣ እንደዚህ አይባልም። እሺ። ኧረ በስመ አብ ምንም አትሁኝብኝ የኔ ማር። የኔ እናት እኔ እኮ አልገባኛል እንጂ አንቺ ታውቆሽ ነበር።
ያሳለፍነው ጊዜ።
ደግሞ ይህ ምንድን ነው?
ፒዛ።
እኔ ፒዛ አምጣልኝ ብያለሁ እንዴ?
አይ ቅድም የላኩልሽን ምግብ ስላልወደድሽው ፒዛ ትወጃለሽ ብዬ እኮ ነው።
ቆይ አንተ ግን ምን አይነት ሰው ነህ? እናቴ ምን ስትል ነው ያገባች?
ውይ የኔ ልጅ ፒዛ ትወጃለሽ ብዬ አስቤ እኮ ነው። አትወጂም እንዴ?
የእኔ ልጅ አትበለኝ። አንተ አባት አይደለህም።
እሺ እሺ፣ ምንድን ነው የምትፈልጊው? የምትፈልጊውን ነገር ንገሪኝ።
አላቅልህም። አሁን ይህንን ፒዛ ከፊት ያንሳልኝ እና ደግሞ ሌላ ነገር ካለ አምጣልኝ።
እኮ ምንድን ነው የምትፈልጊው? እስኪ ንገሪኝ አንቺ።
እሱን እኔ አልነግርህም። እናቴ እኮ ብትሆን ኖሮ የምወደውን ነገር ታውቅ ነበረ። ቆይ እሺ፣ አንተ ልጄ ነሽ ትለኝ የለ የምወደውን ነገር ማወቅ ስላለብህ የፈለግኩትን ነገር ይዘህ መምጣት አለብህ።
አሁን ገባኝ ገባኝ።
ምንድን ነው?
ቲጂዬ ጥብስ እንደምትወጂ ነግራኝ ነበረ። ስለዚህ ጥብስ ነው የምትወጂው አይደል?
እንጃልህ።
እሺ የኔ ልጅ።
የእኔ ልጅ አትበለኝ። አትሰማም እንዴ?
እሺ እሺ፣ በቃ ይቅርታ፣ እየረሳሁት እኮ ነው።
አስቀምጠው እሱንና ቶሎ ሰርተልኝ ነው።
ይሻላል።
አዎ የምወደውን እሰራልሻለሁ ብላል። ሂድ።
እሺ እሺ፣ እሰራልሻለሁ።
ሂድ እኮ።
Hello mother፣ እንዴት ኖት?
አይ የኔ ልጅ አለሁ ልበል እንጂ ሌላ ምን ይባላል?
አይዞት mother፣ ኧረ እንደዚህማ አይሁን።
አይ ቢጨንቀኝ እኮ ነው የኔ ልጅ። የልጄ ነገር እንደው ውስጥ ውስጤን ሲቆጠቁጠኝ እኮ ነው።
ይገባኛል mother፣ ግን እርሶ ጠንከር ነው ማለት ያለቡት።
ለመሆኑ አብራችሁ ናችሁ?
አይ አሁን ተለያይተናል mother።
ወዴት ሄደ?
እረዱ ደውላለት ወደ ቤት ሄደ።
ወይኔ ልጄ፣ ወይኔ ልጄ፣ በልጅነቱ ይኸው በሰው ልጅ ተቃጠለ። ምን አለበት እሷም እንደ እናቷ እዛ ድፍት ብላ ብትቀር። ወይ
አረ mother እንደሱ አይባልም።
አይ እንዲህ ምለው ታዲያ ወድጄ ነው። የልጄ ነገር ግራ ቢያጋባኝ አንጀቴን ቢበላው ነው እንጂ።
ስሜቶት እኮ ይገባኛል mother፣ ግን ሁሉም ነገር በጊዜው ነው የሚስተካከለው።
አይ መስተካከል እቴ፣ እስቲ ተወኝ፣ እስቲ ተወኝ።
በቃ mother፣ አሁን ወደ ስራ እየገባሁ ስለሆነ በኋላ እደውልልዎታለሁ።
እሺ ደህና ዋል የኔ ልጅ፣ ደህና ዋል። አይ አይ ጉድቴ፣ እንደው ምን ቢያረጉ ይሻል ይሆን? ግራ የገባው ግራ ሆነ እኮ። እንደው በምን ቀን ነው እናንተ? አይ።
የኔ አባት አሁን አይንህን ጨፍን።
ምን ልታደርጊ ያስበሽ?
ምንስ ባደርግ?
እኔ ምን እንደምታደርጊኝ ሳላውቅ በፍጹም አይኔን አልጨፍንም።
ቆይ ግን አታምነኝም?
No፣ ይሄ ያለማመን ነው እንዴ?
በእናትሽ እሺ በለኝ የኔ አባት።
እምቢ እያልኩሽ እኮ አይደለም፣ ግን ምክንያትሽን ንገሪኝ እያልኩሽ ነው።
እሱማ surprise ነው።
ምን? እሱ ደግሞ ማን ነው?
ማ?
ይሄ አሁን ያልሽው ሰውዬ ነው።
ተው የኔ አባት በእናትህ አታሹፍ እስኪ።
እኮ ንገሪኛ፣ እሱ ማን ነው? ምን ፈልጎ ነው አይኔን የሚያስጨፍነኝ?
ስለማን ነው የምታወራው?
ይሄ አሁን የጠራሽው surprise ነው ምናምን ስለሚባለው ሰውዬ ነው።
ይሁን ካድርቅ ነገር።
ምን አባቷ እንደዚህ ያደርጋታል? አርፋ አትቀመጥም? ትልቅ ሰው አይደለች እንዴ? ደግሞ የልጅ እናት ክብረ ቢስ ዘልዛላ።
አባቴ በእናትሽ እሺ በለኝ አይኔን ጨፍን።
እሺ ብልሽ እኮ ደስ ይለኝ ነበር፣ ግን አይኔን መጨፈን ስለምፈራ ነው።
ተው ግን ካኮረፍኩ አትመልሰኝም።
የኔ ማር፣ በዚህማ ካኮረፍሽ ምንም ማድረግ አልችልም።
ነው?
አዎ ነው።
በቃ ከዚህ በኋላ እንዳታናግረኝ።
በቃ ኮረፍሽ ማለት ነው።
እንዳታናግረኝ አላናግርም።
አንቺን ሳላናግር ለደቂቃ መቆየት የምችል ይመስልሻል የኔ ማር?
እንጃ።
ቆይ አንቺ ምንድን ነው የሚያስጠላብሽ? ሳቅሽ ያምራል፣ ኩርፊያሽ ያምራል፣ ሁሉ ነገርሽ። ስታለቅሽ እንኳን ታምሪያለሽ እኮ የኔ ማር።
እና ላልቅስልህ?
ከቻልሽ ትንሽዬ፣ እንደው ትንሽ ትንሽ ብታለቅሽ ደስ ይለኛል።
አንተን ደስ ካለማ እስኪ በቃ አለቅስልሃለሁ።
የኔ እናት።
አልቀረባቸውም። ከእሷ ህፃን መሆን ደግሞ የእሱ መጃጃል። ውሽቆች።
ስወድሽ እኮ ነው።
አሁን ደስ አለ?
በጣም።
እሺ ሌላስ ምን ላድርግልህ?
No፣ አሁን እኔ ምን ማድረግልሽ?
ምን ልታደርግልኝ ነው?
የጠየቅሽኝና የኔ ማር።
እኮ አይን መጨፈኑ ነው?
አሁን ይሄው በኩራት።
ቆይ ደግሞ እንዳከፍት።
ምንድን ነው?
ተረጋጋ። አሁን መክፈት ይቻላል።
ምንድን ነው?
ወደድከው?
ሌባ ሰራሽልኝ። ይዛ ሞዛዛ።
ቲጂ፣ ይህንን ደስታሽንማ ባልቀማሽ እኔ ቲጂ ግን ለምንድን ነው ማትፋችኝ? በሄድኩበት ሁሉ ወንበሩ፣ ዛፉ፣ አየሩ እንኳን ሳይቀር ስላንቺ ነው የሚያወራው። ምን አባቴ ባደርግሽ ነው የሚሻለኝ? ሞተሽ እንኳን አትይኝም።
የልቤን ባይሞላ ባላገኝሽ መጣለው በሀሳቤ ላጫውትሽ እንኳን አብሮ ኑሮ ይቅርና
ረዱ አስቸገረች ካል
በፍጹም አላስቸገረችን። ጥሩ ላይ ነው ያለነው።
ምን ያክል እያሰቃየች እንደሆነ ማላይ ነው እንደሚመስል።
አንቺ ካለሽበት ሆነሽ እኛ እንታይሻለን እንዴ?
በደንብ ነው የኔ ጌታ። በየቀኑ እኮ ምን ያክል እየተሰቃየ እንደሆነ እረዳለሁ። ግን ምን ላድርግ?
አንቺ አትጨነቂ፣ ለረዱን ያለውላት። ይልቅ እርፍ በይልኝ።
ባርፍ እኮ ደስ ይለኛል፣ ግን ጭንቀትን ሳየው ውስጥ ይላወሳል።
አትጨነቂ የኔ እናት፣ ለትንሽ ጊዜ ነው መኝ። ረዱ አባትነቴን ትቀበላለች።
እንደሱ እንደሚሆን እኮ እኔም አምናለሁ። ግን ብቻ አንተ ተሰቃየህብኝ።
ይሄ እኮ ለእኔ ስቃይ አይደለም፣ እንደውም ደስ ነው የሚለኝ።
የኔ አባት አይዞህ እሺ።
ስለ ረዱ ምንም አታስቢ እሺ። ሁሌም አብሬያታለሁ።
አንተ እያለህላት ፈጽሞ አልጨነቅም።
የልቤን ባይሞላ ባላገኝሽ መጣለው በሀሳቤ ላጫውትሽ እንኳን አብሮ ኑሮ
ወይዬ ረዱ ጠራሽኝ?